የመጠጥ ውሃን በንጽህና አለመያዝና አለማከም ለውሃ ወለድ በሽታዎች እንደሚያጋልጥ በዘርፉ የተሰማሩ ባለሙያዎች ይናገራሉ። በሀገራችንም ከዚሁ ጋር የተያያዙ በሽታዎች ሲከሰቱ ይስተዋላል። ይህንንም ለመከላከል ህብረተሰቡ ለመጠጥ የሚጠቀመውን ውሃ በአካባቢው በሚገኙ የውሃ ማከሚያ ኬሚካሎች አክሞ እንዲጠቀም የግንዛቤ ስራዎች ተሰርተዋል። በደቡብ ክልል ጌዲዮ ዞን ወናጎ ወረዳና በድሬዳዋ ከተማ አስተዳደር ያስተዋልነው ይህንኑ ነው።
ውሃ በቤተሰብ ደረጃም ሊበከል ይችላል። በተለይ በንጽህና የውሃ የሚሰበስቡበትን ቁስ በንጽህና አለመያዝ አንዱ የመበከል ችግር ነው። ወይም ደግሞ ውሃን ሲቀዱ በንጽህና አለመያዝ፣ እጅን በአለመታጠብ፣ እቃውን አለማጠብ፣ ይህ አንዱ ችግር ነው ማለት ነው። ስለዚህ እነዚህ ነገሮች እንትን ለማድረግ እንግዲህ ለመቅረፍ ሁልጊዜም የውሃ አካላት በንጽህና መያዝ አለባቸው። ከእንስሳትና ከሰው ንክኪ ነጻ መሆን አለባቸው፣ ወይም ከበካይ አካላት ነጻ መሆን አለባቸው ነው።
ምንጭ የምናገኘው የተገነባ ምንጭ ነው። የምናክመው ደግሞ በውሃ አጋር ነው።
ባለ ላስቲክ እንትን ውሃ አጋር አለ፣ እንትን ፋርማሲ ገዝተን እንጠቅማለን። ክዳኑ አንድ የዚህ የላስቲኩ ክዳን ባለ 20 ሊትር ተጠቅመን እንጠቅማለን። ያ አካታቡ ደግሞ አንድ ፍሬ ነው የምንጠቅመው። አክመን በዛ ነው የምንጠጣኛ።
ክልሉ One WASH ፕሮግራም በኩል ዋግቴክ kit ገዝተው ሰጥተውናል። ይሄ ዋግቴክ kit እንግዲህ ወደ አራት መሰረታዊ component ኦችን ነው የሚሰራው። አንደኛ እንግዲህ chemical parameter ኡን ይሰራልናል። Chemical parameter በውሃ ውስጥ የሚገኘው የኬሚካል መጠኑ ስንት ነው፣ residual chlorine ስንት ነው የሚለውን ነገር chemical parameter ኡን ይለካልናል። Turbidity ውን ይሰራልናል። ምን ያክል ውሃ ውስጥ አንድ ውሃ ተቋም ውስጥ turbid አይደለም ለመባል ከ5 በታች መሆን አለበትና NTU ከዛ በላይ በመሆንበት ሰዓት ላይ ሌሎች ችግሮች አሉ። ከፍተኛ የሆነ ክሎሪን የመጠቀም እንትኖችን ሊኖር ይችላልና እነዚህ ነገሮችን እንከታተላለን። ለዛ potential hydrogen ም ጭምር እንለካበታለን በዚህ test kit ና ዘርፈ ብዙ የሆነ አገልግሎት ነው የሚሰጠውና ይሄ kit እንግዲህ በክልል ከቀረበልን ጊዜ ጀምሮ በወረዳ ደረጃም ብቻ ሳይሆን በዚህ በዋግቴክ ክልል ጤና ቢሮ በኩል በተሰጠን ውሃ ናሙና ምርመራ kit አጋር ድርጅቶች ጭምር የሰሩትን ተቋም handle ስናደርግ quality ውን test አድርገን ነው።
ባለፉት ጊዜያት ያልታከመ ውሃን በመጠቀማቸው ለተለያዩ በሽታዎች ተጋላጭ ሆነውም ሲቸገሩ ነበር። በአሁኑ ጊዜ ባገኙት ግንዛቤ የመጠጥ ውሃን አክመው በመጠቀማቸው ራሳቸውን ከበሽታ መከላከል ችለዋል።
ያልታከመ ውሃ ለበሽታ አጋላጭ ይሆናል። በተለያየ በሽታ፣ ታይፎይድ በሽታ፣ በተለያየ በሽታ ተጋላጭ እንሆናለን ያልተከተበ ውሃ ከጠጣን።
ከዛ በፊት ልጆቹ እየታመሙ፣ ሆድ እየቆረጡ፣ ተቅማጥ እያሉ ነበረ፣ ሕክምና እየወሰደ ነበረ። እዛን ጊዜ ባዶ ውሃ ስንጠጣ የነበረ ጊዜ።
ጥቅሙ ከበሽታ ለመከላከል ነው። ጥቅማችን ከበሽታ ይከላከላል። ውሃን አክመን ከጠጣን ከብዙ በሽታ ይከላከልናል።
ጃርዳ፣ አመባ፣ እንደገና ኮሌራም በጣም በየጊዜው ይከሰት ነበረ። እነኛ ነገሮች አሁን አጠቃላይ ታይፎይድ፣ ታይፈስ እንደገና ከዚህን በሽታ ለመቅረፍ የተደረገው ነገር ሙከራው ምንድነው? ይሄን መጀመሪያ አርሶ አደሩ ላይ ግንዛቤ ነው የሰጠነው። ያ ግንዛቤ ከማግኘቱ የተነሳ እዛ ጤና ጣቢያ ሄዶ ሲሄድ ጃርዳ፣ አሜባ፣ እንደገና ታይፎይድ፣ ታይፈስ የነበረውን አሁን ወጪውን ቀንሶለታል። እንደኛ ቀበሌ አሁን ብዙም ወረርሽኝ እየተነሳ አይደለም። ከዲሃራም የተነሳ እንደገና ሌላ ሌላ ነገር ከውሃ ወለድ በሽታ ጋር የሚመጡ ነገሮች እየቀረፉ ነው ያሉት።
የተገኘ ውጤትና የህብረተሰቡ ግንዛቤ በጣም አሪፍ ነው። እኛ ቀጥታ እንግዲህ በህብረተሰቡ ስንገባ ለዚህ ውሃ ብክለት ምክንያቱን የሚያሳየው ሰገራ ነው ወይ ደግሞ በመጸዳጃ ቤት አማካኝነት መበከሉ ነው። ይህ ችግር ደግሞ ህፃኖቻችሁ ለተለያዩ ተቅማጥ ችግሮች ያጋልጣሉ፣ ለተለያዩ ኮሌራ በሽታዎች ያጋልጣሉ። ይሄ ውሃ ላቦራቶሪ ውስጥ ናሙና አስገብተን ስንሰራ ይሄ ችግር እንዳለበትና ውሃ እንደተበከለ አመላካች ነገሮችን አግኝተናልና ተጠንቀቁ ብለን awareness ላይ በሚሰራበት ሰዓት ላይ ማህበረሰብ ጥሩ ግንዛቤ አለው።
የታመመ ሰው አይሰራም። የታመመ ሰው ትምህርት ቤት አይሄድም። የታመመ ሰው ስራ አይሰራም። ይሄ ደግሞ በኢኮኖሚ ስናየው ያው በርካታ የኢኮኖሚ ኪሳራ ሊያስከትል እንደሚችል ያው ይታወቃል። ያ ስለሆነ ማህበረሰቡ ቢያንስ ቢያንስ አፍልቶ የመጠጣት ነገር፣ ይሄ ውሃው ከፈላ የጣዕም ችግር አለበት የሚለው ነገር በትምህርት በግንዛቤ መስጠት የሚቀየር እንደሆነም ጭምር ያው ስራዎችን እየሰራን ያለ ነው ማለት ነው።
ለመጠጥና ለምግብ ዝግጅት የቀዱት ውሃ በአጠቃቀም ወቅት እንዳይበከል ንጽህናውን ለመጠበቅ በየጊዜው ለማጠብ በሚመች ክዳን ባለው አፈ ጠባብ የውሃ መቅጃና ማስቀመጫ እቃዎች የመጠቀም ግንዛቤያቸውም ጨምሯል።
ቀድተን ከመጣን በንጹህ ጀሪካን ክዳን ባለው ነገር፣ በንጹህ መጠጫ ራሱ ጆክ የምንቀዳው ንጹህ ጆክ መሆን አለበት። ጀሪካን ንጹህ መሆን አለበት። ደግሞ መሬት ላይ ከሚቀመጥ የሆነ ነገር ከፍታ 1 ሜትር በላይ አስቀምጠን በዚህ ንጽህና ነው የምንጠቅመው።
ውሃ አያያዝ እንግዲህ ጀሪካኑ ነው። ጋምቦም ያለ ቤተሰቦች አሉ። ጋምቦ ያለው ያው የራሱን የወሰነ እንትን አለ። በእኛ ቋንቋ ሻፌ ነው የሚባለው። እሱ ተስተካክሎ ጋምቦዋን ራይ አንገቱ ጠበብ የምትል ያው በንጽህና የተያዘ በየሳምንቱ የሚታጠብ ጋምቦ አለች። እሷ ቁጭ ትላለች። ውሃ ይቀዳና በንጹህ ኩባያ አክሞ እንዲጠጡ ነው የሚደረገው። እኛ ደግሞ እንደኛ ጀርካን ነው አሁን በብዛት ቤት ቤት ያለው። ጀርካኑን አጥበን ያው ውሃን ቀድተን ደግሞ አንድ ጀርካን ለውሃ ጋሩን አንድ ክዳን ጨምረን ለ30 ደቂቃ ቆይቶ ከ30 ደቂቃ በኋላ መጠቀም እንችላለን።
ውሃ ተቋም ላይ ብታክምም transportation ላይ ውሃ የመበከል እድል ይኖረዋል። Household utilization ላይ ሊበከልም ጭምር ስለሚኖር በእርግጥ እኛ ምንድነው አሁን ከዚህ በፊትም በ household ከጀሪካን ደረጃ ላይ sample ወስደን በምንሰራበት ሰዓት ላይ እዚህ ጋር አክመ እዛ ጋር የመበከል ችግሮች አሉና እነሱ ነገሮች ላይ በተለይም የመጠጥ ውሃ አገልግሎት የሚጠቀሙት ቁሳቁሶችን በአግባቡና በስርዓቱ በንጽህና ይዞ እንዲጠቀሙም ጭምር የ health promotion ስራ፣ awareness creation ስራዎች እየተሰሩ ናቸውና ያሉት። በተለይም ይሄን ስራ ከጀመርን በኋላ አብዛኛውን ጊዜ እንደ ወረዳችን በተደጋጋሚ ለኮሌራ ወረርሽኝ በሽታዎች የመጋለጥ እድሉ በጣም ሰፊ ከመሆኑም የተነሳ quality ን test ማድረግ፣ sanitary survey ውን መስራትና intervention ኑን መውሰዳችን ከዚህ በፊት ይመጡት የነበሩ case flow diarrheal case ኦች 10 top አካባቢ ላይ ነበር የሚኖሩትና እንደነ ታይፎይድ leading mortality ና morbidity case ኦች ነበሩ። እነሱ ነገሮች አሁን ወደ ታች የመውረድ ነገሮች እያሳዩ ነውና quality ን test ማድረግ፣ የውሃውን sanitation ን በአግባቡና በስርዓቱ መጠበቅ በጣም እንትን ጥሩ የሆነ positive outcome አለው።
የሚሰሩ ስራዎችን የጥራት ደረጃና ችግር ፈችነታቸውን ለመለካትም በየጊዜው የክትትልና ድጋፍ ተግባራት ይከናወናሉ።
እኛም እዚህ ስልጠና ሰጥተን ቁጭ አንልም። ታች ሄደን በድጋፋዊ ክትትል መልክ ታች ወርደን ያለው ነገር ምንድን ነው የሚለው ነገር ቤት ለቤት ዞረን ጭምር እናያለን ማለት ነው። ጤና ኤክስቴንሽኖች ምን እንዴት እየሰሩ ነው፣ ወረዳዎች እንዴት እየሰሩ ነው፣ አሁን ወረዳ ጤናና ትምህርት በጋራ እንዴት እየሰሩ ነው የሚለው ነገር ታች ወርደን ጤና ኤክስቴንሽኗ ያው more ይህን ስራ እኛን ያው ፕሮግራሙ ያው ጤና ኤክስቴንሽን ፕሮግራሙ ያው more ሁሉም ስራ የሚሰራበት ስለሆነ ቤት ለቤት እየዞርን ያው የውሃ አያያዙ ምን ይመስላል የሚለው ነገር ያው ታች ወርደን በ supervision በድጋፍና ክትትል ታች ወርደን ቤት ለቤት እየዞርን ያው ውሃ ሁኔታዎችን፣ አጠቃቀማቸውን፣ ውሃ አያያዛቸውን ጭምር ቤት እየገባን እያየን እንዴት እንደሚይዙ፣ እንዴት እንደሚያክሙ ያው እያየን ለወረዳዎች፣ ለቀበሌም፣ ለጤና ኤክስቴንሽን፣ ለጤና ኬላዎችን feedback እየሰጥን ከዛ በወረዳ ደረጃም በዞን ደረጃም እንደገና የተሰሩ ስራዎችን አጠቃላይ በጉባኤ ሲኖር፣ አንዳንድ አመታዊ ስብሰባዎች ሲኖሩ በዛ ላይ ያለውን ጠንካራ ጎን ምንድን ነው፣ ደካማ ጎን ምንድን ነው የሚለውን ያው ሪፖርቱ እንዲገመገም ያው እናደርጋለን ማለት ነው።
ህብረተሰቡ የመጠጥ ውሃን አክሞ እንዲጠቀም ለማድረግ የጤናው ሴክተርና ሌሎች ባለድርሻ አካላት ተቀናጅተው እየሰሩ ይገኛሉ።
ተቀናጅቶ መስራት ላይ እንደ ክልል ከጤና ቢሮ ጋር፣ እንደዚሁም ደግሞ ዞኖች ካሉ ከዞን ጤና መምሪያ ጋር፣ ወረዳ ላይ ያሉ እንደዚሁም ቀበሌ ላይ ያሉ health extension worker ኦች አሁን በጀመርነው ስራ water safety plan pilot ያደረግንባቸው ወረዳዎች ላይ እንደ አንድ task force ላይ እንደዚሁም ደግሞ ወይንም ደግሞ team assemble የምናደርገው ላይ የ team ኡ member ሆኖ አብረው እየሰሩ ነው ያሉት። ይሄንን ማስፋት እንደ ክልል እንደ ሀገርም ጥሩ ነገር ነው ብለን ነው የምናምነው።
የግንኙነት አግባቡ እንደኛ ወረዳ የተጠናከረ ነው። Schedule ም አለ። አሁን የውሃ ተቋማትን ድጋፍ ለማድረግ የሚካሄድ ከሆነ ውሃ ቢሮ ለእኛ ፕሮግራም ሰጥቷል። ከኛ ባለሙያ ጋር ነው አብሮ የሚሄዱት። የኛ ባለሙያ አለ፣ focal ኡ አለ፣ ከውሃ ቢሮ ባለሙያ አለ። አብሮ ሄደው technical part ኡን የውሃ ባለሙያ የሚፈታውን የውሃ ባለሙያ እዛ ይፈታል። ከባለሙያ አንጻር ደግሞ የምታዩትን ከኛ አኳያ የሚፈቱትን ደግሞ WASH focal ኡ assignment ኡን ወስዶ ለእኛ ያመጣል ማለት ነው። ስለዚህ በዛ መነሻ እየለየን intervention እየወሰድን የመጣንበት ሂደት ነው ያለው።
የውሃ ማከሚያ ግብዓቶች አቅርቦት ቀጣይነት ባለው መልኩ ካለመቅረባቸውም ጋር ተያይዞ ችግሮች የገጠሟቸው መሆኑን ሁሉም የሚያነሱት ጉዳይ ነው።
አሁን ላይ ያለው አንዱ ችግር ግን እነዚህ ግብዓቶች በበቂ ሁኔታ አለመገኘት አንዱ ተግዳሮት ነው ማለት ነው። ውሃን በቤተሰብም በውሃ መገኛ በአግባቡ ለማከም አንዱ የግብዓት ችግር አንዱ ችግር ነው።
ወራጅ ወንዝ የሚጠጡ especially ክረምት አካባቢ ላይ ዝናብ ይዘንባል። ስለዚህ ውሃው ይበከላል። በዛን ሰዓት ወራጅ የሚጠጣውን ማህበረሰብ ደግሞ የውሃ አማራጭ እስካልተገነባ ድረስ እዛ ጋር ያሉ ነገሮች ቤት ውስጥ ውሃን አክሞ የውሃ ኬሚካል avail ተደርጎ እንዲጠቀሙ የሚደረግበት ሁኔታ አለ። ነገር ግን sustainability ላይ አሁን ወረዳው cost አድርጎ የውሃ ኬሚካል አቅርቦ ገዝቶ የሚያቀርብበት ሁኔታ ቢኖርም ያ የውሃ ችግር እስካልተፈታ ድረስ በቋሚነት በቂ የውሃ ኬሚካል ይዞ ሊሄድ ይገባል ማለት ነው። ስለዚህ እነዚህ ችግሮች ያልተፈቱ ናቸው እንደኛ።